የአዲስ አበባ አስተዳደር ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ ከ845 ሚሊዮን ብር በላይ ወጪ የተገነቡ 105 ሰው ተኮር ፕሮጀክቶችን እያስመረቁ ነው። ፕሮጀክቶቹ በአጭር ጊዜ ተገንብተው የተጠናቀቁና በአጠቃላይም 250 ሺህ ዜጎችን ተጠቃሚ ማድረግ የሚችሉ ናቸው ተብሏል። በተጨማሪም ከ5900 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር የቻሉ ፕሮጀክቶች መሆናቸውም ተገልጿል። ከነዚህም ውስጥ የመኖሪያ ቤት ችግርን የሚያቃልሉ 5 ዘመናዊ ህንፃዎች፣ 931 ያረጁና የተጎሳቆሉ ቤቶችን የማደስና የጥገና ስራ፣ በቀን ከ2000 በላይ የሚሆኑ ዜጎችን የሚመግቡ 3 የምገባ ማዕከላት፣ 7 የዳቦ ማምረቻና ማከፋፈያዎችን ጨምሮ 105 የተለያዩ ፕሮጀክቶች ተመርቀዋል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ባልደረባችን ማህሌት ታደለ ጉዳዩን እየተከታተለች የምትገኘው በቀጥታ መስመራችን ተጨማሪ መረጃዎችን ልታጋራን ትገኛለች። ሰላም ማህሌት፣ እንደምን ቆየሽ? ከቅርብ ጊዜ ወዲህ እንግዲህ ሰው ተኮር ፕሮጀክቶች በከንቲባ አዳነች አቤቤ እየተመረቁ እያየን ነው። የመኖሪያ ቤት እጥረት ችግሮችን የሚያቃልሉ እንደዚሁም የስራ እድል ፈጠራን የሚገነቡ ናቸው። የተላለፉ መልእክቶች ያንቺን ትዝብት አክለሽ የዛሬዎቹን ፕሮጀክቶች እንደምን አየሻቸው?
መልካም፣ አመሰግናለሁ ሰለሞን። እንግዲህ ዛሬ የተመረቁት ወደ 105 የሚጠጉ ፕሮጀክቶች በቂርቆስ ክፍለ ከተማ ነው የተገነቡት። እነዚህ ፕሮጀክቶች ደግሞ ቀደም ሲል አንተም ለመጥቀስ እንደሞከርከው ሰው ተኮር ፕሮጀክቶች ናቸው። ልዩ የሚያደርጋቸው ደግሞ በ60 ቀናት ውስጥ ተገንብተው የተጠናቀቁና ለአገልግሎት ክፍት የተደረጉ መሆናቸው ነው። እንግዲህ የአዲስ አበባ ከተማ አስተዳደር ከአጋር አካላት፣ ከግል ባለሀብቶች ጋር በመተባበር ያስገነባቸው እነዚህ ፕሮጀክቶች የዜጎችን ሕይወት ለማሻሻልና ለማቅለል ተስፋ የተጣለባቸው ፕሮጀክቶች መሆናቸው ተገልጿል። በተለይም ደግሞ በ244 ሚሊዮን ብር ወጪ የተገነቡ ወደ 5 የሚጠጉ ዘመናዊ የመኖሪያ ቤቶች ከፕሮጀክቶቹ መካከል በዋናነት የሚጠቀሱ ናቸው። ከነዚህ ውስጥ ደግሞ ዛሬ ተዟዙረን እኛም የተመለከትነው አንደኛው ፕሮጀክት ባለ 11 ወለል የሆነ የመኖሪያ ቤት ተገንብቶ ተጠናቋል። ይህ የመኖሪያ ቤት ደግሞ ቀደም ሲል 6 አባወራዎች ይኖሩበት በነበረ አካባቢ ላይ አሁን ላይ ደግሞ ወደ ከ50 በላይ የሚሆኑ አባወራዎችን ማኖር የሚችል ሆኖ ተገንብቶ መጠናቀቁን ተመልክተናል። ዘመናዊና በአጭር ጊዜ በ69 ቀናት ውስጥ ብቻ ተገንብቶ የተጠናቀቀ ፕሮጀክት እንደሆነም ሰምተናል። በሌላ በኩል ደግሞ በየዕለቱ ከ2000 በላይ ዜጎችን፣ አቅመ ደካማ ዜጎችን መደገፍ ማብላት የሚችሉ የምገባ ማዕከላት፣ 3 የምገባ ማዕከላት እንዲሁ በአጋር ድርጅቶች በባለሀብቶች ተገንብተው ተጠናቀው ዛሬ ለምረቃ በቅተዋል። እነዚህ ፕሮጀክቶች በባለሀብቶች ከመገንባታቸው ባሻገር ባለሀብቶቹ በቀጣይነትም አቅመ ደካማ ዜጎችን በራሳቸው ወጪ የሚመግቡባቸው እንደሆኑም ሰምተናል። በሌሎችም ፕሮጀክቶች ነበሩ ዛሬ ተዟዙረን የተመለከትናቸው ወደ 7 የሚጠጉ የዳቦ ማምረቻና ማከፋፈያዎች እንዲሁ የትምህርት ቤትና የጤና ጣቢያ ማሻሻያዎችን ጨምሮ በርካታ ፕሮጀክቶች ናቸው። ቀደም ሲል አንተም ጠቅሰኸዋል። ወደ 105 የሚጠጉ ፕሮጀክቶች ናቸው። 845 ሚሊዮን ብር ወጪ የተደረገባቸው ፕሮጀክቶች ናቸው። እንግዲህ ፕሮጀክቶቹን ተዟዙረው የመረቁት ከንቲባ አዳነች አቤቤ እነዚህ ፕሮጀክቶች የከተማችንን ዜጎች የኑሮ ደረጃ ለማሻሻል ሕይወታቸውንም ለመቀየር ከሚያደርጉት አስተዋጽኦ ባሻገር የስራ ባህላችን ምን ያህል እንዳደገ የተገነዘብንባቸው ፕሮጀክቶች ናቸው የሚል መልእክት አስተላልፈዋል። ይህንን ያሉት ደግሞ ፕሮጀክቶቹ በተባለላቸው ጊዜ በ60 ቀናት ውስጥ ተጠናቀው እንዲህ ለአገልግሎት ክፍት በመሆናቸው ነው። ለዚህም ደግሞ ፕሮጀክቶቹ ላይ ሲሰሩ የነበሩ ሰራተኞችን፣ አመራሮችም እንዲሁም ደግሞ በራሳቸው ወጪ ፕሮጀክቶቹን ያስገነቡ የባለሀብቶችን አጋር ድርጅቶችንም ከንቲባዋ አመስግነዋል። በሌላ በኩል ደግሞ እነዚህ ፕሮጀክቶች በከተማዋ በአዲስ አበባ ማለቴ ነው የዜጎችን በተለይ የቤት ፕሮጀክቶቹ የዜጎችን የቤት አቅርቦት ችግር ለመፍታት የምናደርገውን ጥረትም የሚያግዙ ናቸው ብለዋል። እንግዲህ መንግስት የቤት አቅርቦት ችግርን ለብቻው መፍታት ስለማይችል ከባለሀብቶች ጋር ከግል ድርጅቶች ጋር በጋራ ለመስራት በወሰንነው መሰረት የጀመርናቸው በመሆናቸው ይህ መንገድ ምን ያህል አዋጪ እንደሆነ ያየንባቸው ፕሮጀክቶች ናቸው የሚል ሀሳብም አንስተዋል። ሌላው ደግሞ ቤቶችን ለመገንባትና ከተማችንን ለማስዋብ የግድ ዜጎችን ከመኖሪያቸው ማፈናቀል እንደሌለብንም የተመለከትንባቸው ናቸው ብለዋል። እንግዲህ ቀደም ብዬ እንደጠቀስኩልህ አሁን እዚህ ከጀርባ የምንመለከተው መኖሪያ ቤት 11 ባለ 11 ወለል የሆነው ህንፃ ማለቴ ነው 6 አባወራዎች ብቻ የኖሩበት የነበረ ነው። አሁን ላይ ግን እነዛውኑ ስድስቱንም አባወራዎች ጨምሮ ሌሎችም ተጨማሪ ከ50 በላይ ሰዎች እንዲኖሩበት ተደርጎ ተገንብቷል። ለዚህ ነው ከንቲባዋ ለመገንባት ሌሎችን ማፈናቀል የለብንም የሚል መልእክት የሚያስተላለፉት ማለት ነው። እንግዲህ እነዚህ ቤቶች ደግሞ ዛሬ ይገባቸዋል ለተባሉ አቅመ ደካማ ዜጎችና በዝቅተኛ ኑሮ ደረጃ ላይ ላሉ ዜጎች ቁልፎቻቸው ተረክበዋል። ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤቶች ናቸው። እንደ ቤተሰብ ቁጥራቸው ዜጎቹ መኖሪያ ቤቱን ተረክበዋል።
ባልደረባችን ማህሌት ታደለ ከስፍራው በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም የስራ ቀን።